ሰላም፣ እንዴት ናችሁ? የተወደዳችሁ የምርጥ እይታ ቤተሰቦች፣ ዛሬ እንደተለመደው በምርጥ እይታ ምርጥ ቪዲዮ ይዤላችሁ ተመልሻለሁ። ዛሬ ማሳያችሁን ሁላችሁም እንደምትወዱት እርግጠኛ ነኝ። ዛሬ የምናየው ስለ Play Store ነው። Play Store ላይ አገራችንን እንዴት መቀየር እንደምንችል አሳያችኋለሁ። አገራችንን ስለቀየርን ብቻ የምናገኛቸው ብዙ ጥቅሞች አሉ። እነሱንም አሳያችኋለሁ። Play Store ላይ አገራችንን በመቀየር ከምናገኛቸው ጥቅሞች መካከል አሁን ለምሳሌ እዚህ ላይ እንደምትመለከቱ እዚህኛው ስልክ ላይ game and apps ይላል Play Store ኣችን ላይ። ካስተካከልነው በኋላ፣ ሀገራችን ከቀየርን በኋላ ግን እዚህ ጋር እንደምትመለከቱ game and apps፣ movies፣ books የሚል የተለያዩ አማራጮች አሉ። ስለዚህ የፈለግነውን install ማድረግ እንችላለን ማለት ነው። ባለ ብዙ አማራጭ ማድረግ እንችላለን Play Store ኣችንን። ከዚህ ተጨማሪ ደግሞ አንዳንድ ጊዜ በስልካችን አንዳንድ application ኖች አሁን እዚህ ላይ እንደምትመለከቱት "This item isn't available in your country" ይላል። ለአንተ ሀገር አልተፈቀደም፣ አንተ ሀገር ላይ አይሰራም በማለት install ማድረግ እንደማንችል ያሳየናል ማለት ነው። Install የምትለዋ ምልክት የለችም። አገራችንን ከቀየርን በኋላ ግን እንደምትመለከቱት install የምትለዋ ምልክት መጣለች። ስለዚህ በቀላሉ ይህን application ከ Play Store install ማድረግ እችላለሁ ማለት ነው። ይህን በመጠቀም ብዙ ችግሮችን መፍታት እንችላለን ማለት ነው። በቀላሉ አገራችንን ብቻ change በማድረግ እነዚህ ነገሮች መጠቀም እንችላለን። ይህም በቀላሉ ይህንን install ማድረግ እችላለሁ ማለት ነው። እሱን አሳያችኋለሁ። ከዚያ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች እንኳን ወደ ቻናላችን ምርጥ እይታ መጣችሁ። Subscribe አድርጋችሁ ቤተሰብ ሁኑ። በተለያየ ጊዜ የሚለቀቁ ቪዲዮዎች ማስታወቂያ እንዲመጣላችሁ የደወል ምልክቷን on አድርጓት። እሺ፣ ወደ ዛሬው ፕሮግራማችን ስናልፍ ያው Play Store ላይ ገብቻለሁ። አሁን Play Store ላይ ከገባሁኝ በኋላ account ምትለዋን click አደርጋታለሁ። አሁን ያለሁበትን አድራሻ አሳያችኋለሁ። Play Store የመዘገበው እኔ ያለሁበት አድራሻ ማለት ነው። አሁን እዚህ ላይ እንደምትመለከቱት "Switch to the Ethiopian Play Store" ይላል። ኢትዮጵያ እንዳለሁኝ ማለት ነው Play Store የሚያውቀው። ስለዚህ ብዙ ነገሮችን restrict አድርጎብኛል። እሱን አስተካክላለሁ ማለት ነው። እሺ፣ አሁን እንዴት እንደምቀይረው እንመልከት። እሺ፣ Play Store ኣችን ላይ ገብተን Super VPN ብለን search እናደርጋለን። Super VPN ብለን ያው search እናደርጋለን። ይህን የ VPN app በጣም ብዙ ከ100 ሚሊዮን በላይ ሰው download ያደረገው application ነው። ይህን application install እናደርጋለን ማለት ነው። ይህን install አድርገን ነው ማስተካከል የምንችለው። እኔ install ስላደረግኩት አሁን በቀጥታ open የምትለዋን click አድርጌ እገባለሁ ማለት ነው። በቅድሚያ እናንተ ይህንን application ከ Play Store ላይ install ማድረግ አለባችሁ ማለት ነው። እሺ፣ application ኑ አሁን እንደምታዩት እየከፈተልኝ ነው። አሁን ያው ከፍቶልኛል። አሁን ከላይ የባንዲራ ምልክት አለች። እሷን click ስናደርጋት እዚህ ላይ የተለያዩ አገራት አሉ ማለት ነው። እዚህ ጋር የምንፈልገውን ሀገር እንመርጣለን። ለምሳሌ እኔ ዝም ብዬ USA ን መርጫለሁኝ። የፈለጋችሁትን ሀገር እዚህ ላይ ትመርጣላችሁ። ያው መቀየር የምንፈልገውን ሀገር ማለት ነው። እሺ፣ ከጨረስን በኋላ click ስናደርጋት ይኸው መሀል ላይ connect ትላለች። አሁን connected አድርጌያለሁ ማለት ነው። VPN ን እዚህ ላይ check ማድረግ ትችላላችሁ። የቁልፍ ምልክት ከላይ ትመጣለች። ይኸው connect ሆኗል ማለት ነው። በመቀጠል ይህን connect ካደረግን በኋላ ምንድን ነው የምናደርገው? ከዚህ እንወጣና Play Store ኣችን ላይ ቀደም የነበረውን data clear እናደርገዋለን ማለት ነው። ቀደም የነበረው አሁን ቅድም install ያደረኩበት አድራሻ ኢትዮጵያ ነበር፣ ቅድም እንዳያችሁት። እሱን እንዳይመጣብኝ መልሶ በአዲሱ እንዲሰራልኝ እዚህ ላይ ገብቼ setting ላይ app information ላይ ማለት ነው clear data ብዬ clear አደርገዋለሁ ማለት ነው። እሺ፣ አሁን ይኸው clear አድርጌ ጨርሻለሁኝ። አሁን ከዚህ እወጣና ወደ Play Store ኤ ተመልሼ እገባለሁ። እሺ፣ አሁን ትንሽ ይኸው እንደምትመለከቱት ከፍቷል። እዚህ ጋር እንደምትመለከቱት የተለየ እንትን አለው፣ ፔጁ ራሱ ተቀይሯል ማለት ነው። አሁን እታች ላይ ለእናንተ አይታያችሁ ይሆናል። እታች ላይ ስትነኩ እዚህ ላይ ebooks የሚል አለ፣ audio book ይላል። እዚህ ላይ የተለያዩ መጽሐፎችን install ማድረግ እችላለሁ ማለት ነው። በቀደመው Play Store ላይ ይህንን አታገኙትም ማለት ነው። እዚህ ላይ ግን ያው audio book ይላል፣ የተለያዩ ነገሮችን movie ይላል፣ እዚህ ላይ ቲቪ ይላል። የተለያዩ ነገሮችን ማየት ትችላላችሁ ማለት ነው። Install ማድረግ ትችላላችሁ። እሺ፣ አሁን ያለሁበትን አድራሻ እንዴት እንደቀየረው ላሳያችሁ። ወደ account ኤ እገባና ተመልሼ ይኸው እዚህ ላይ ስንመለከት አገራችን ተለውጧል ማለት ነው። "Switch to United Kingdom Play Store" ይላል። እዚህ ላይ ከኢትዮጵያ ወደ United Kingdom Play Store ቀይሬያለሁ ማለት ነው። በዚህ መንገድ ማስተካከል ትችላላችሁ ማለት ነው። እንደወደዳችሁት አልጠራጠርም። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።